የፍቅር ቀጠሮ።
የፍቅር ቀጠሮ።
በብስራት ኤፍኤም 101.1 ላይ።
የፍቅር ጓደኛ መያዝ እፈልጋለሁ።
እኔም እፈልጋለሁ።
እኔም እፈልጋለሁ።
ምን ይሄ ብቻ።
ከፍቅረኛዬ ጋር ተጣልቻለሁ። የሚያስታርቀኝ ሰው እፈልጋለሁ።
እኔም ከእጮኛዬ ጋር መታረቅ እፈልጋለሁ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል።
ሰውነት ቢሻው እባላለሁ። አሁን የራሴን የታዳጊ ወጣት ኳስ ማሰልጠኛ ከፍቼ በመስራት ላይ ይገኛለሁ። የተወለድኩት አማራ ክልል ከደብረ ማርቆስ ወደ ባህር ዳር ስትሄድ አንድ ቡሬ የምትባል ትንሽ ከተማ አለች ገጠር። ከሷ ደግሞ ወደ ምስራቅ የ3 ሰዓት በእግር ውስጥ ገብተህ የትላንትና 66 ዓመት ነው የተወለድኩት። ከእናት አባቶችም ገበሬዎች ናቸው። የገበሬ ልጅ ነኝ። በእንደዚህ አይነት ሁኔታ ነው እንግዲህ ከዛ ተወልጄ 3 ዓመት እስከሚሞላኝ እዛው ገጠር ነው ያደግኩት። ወተት እየጠጣሁ ነው ያደግኩት። የገበሬ ልጅ ላም የሌለው አይኖርም መቼም። እንዲያውም የራሴም ላም ነበረችኝ። ያቺ ላም ታልባ ወተቷን እኔ ካልጠጣሁ ወደ ሌላ ስራ ወተቷ አይሄድም። እኔ ስጠግብ ነው የሚሄደው ነበረኝ። ከዛ ከ3 ዓመት በኋላ አክስቴ ከደብረ ማርቆስ መጥተው ወደ ደብረ ማርቆስ አመጡ። ደብረ ማርቆስ ዋና ከተማ ነው፣ የጎጃም ጠቅላይ ግዛት ነው የሚባለው ያኔ በእኛ ጊዜ። ከዛ በኋላ ክፍለ ሀገር፣ አሁን ደግሞ ክልል ነው። እና እዛ ደብረ ማርቆስ ሲኖሩ ስለነበረ እዛ መጡኝ። ትምህርት ቤት ገባሁ። Elementary school ደብረ ማርቆስ ጨረስኩ። ከዛ በኋላ high school ን እዚህ ወንድሜ አዲስ አበባ ስለነበረ አዲስ አበባ መጣሁ። አዲስ አበባ እስከ 10ኛ ክፍል high school ተምሬ ከዛ መምህራን ማሰልጠኛ ገባሁኝ በራሴ ተፈትኜ። ከዛ 2 ዓመት እዚህ ቆየሁኝ፣ አስተማሪ ሆንኩኝ። ወሎ ሄድኩ። እንግዲህ አስተማሪ እስከመሆን ድረስ ያለው ጉዞዬ ይሄ ነው። ወሎ ሄድኩኝ። ከወሎ ተመድቤ ሰቆጣ ሄድኩኝ። ከሰቆጣ ተመልሼ ደሴ ተመለስኩኝና እዛ ተመደብኩኝ። ደሴ ትንሽ አመት እንደሰራሁኝ ወደ ባህር ዳር ተዛውሬ ሄድኩኝ። ባህር ዳር የተወሰነ አመት፣ አንድ 6 አመት ቆየሁ። አገባሁ፣ እዛ ባህር ዳር አገባሁ። በኋላ ባለቤቴን መጀመሪያ ወደዚህ አዛወርኩ። ቀጥሎ እኔ መጣሁ። አሁን ከ72 ዓመተ ምህረት ሐምሌ 1 ቀን ጀምሮ አዲስ አበባ ነው ያለሁት። ከ72 ዓመተ ምህረት ጀምሮ እዚህ አካባቢ ነው የምኖረው፣ ሳር ቤት አካባቢ። እኔ አይቻት አይደለም ያጨኋት ባለቤቴን፣ ችግር ነው ባለቤቴን እንዳገባት እድሉን ያመቻቸልኝማ ችግር ማለት ነው። ያኔ ወጣት መሆን ችግር ነበረ። በደርግ ጊዜ ነው፣ በ1968 69 እነዚህ ቀይ ሽብር የሚካሄድባቸው ነበሩ። ወጣቱ እንደ ጉድ እየታፈሰ እስር ቤት የሚወረወርበት የሚረሸንበት ጊዜ ነበር። እኔ ደግሞ ያኔ አስተማሪ ነበርኩኝ። አስተማሪና ተማሪ ፍዳውን የሚያይበት ጊዜ ነበር። በተለይም ወጣት ሆነ ማለት ነው። የኢህአፓ አባል ነህ ትባላለህ፣ የምናምን አባል ነህ ትባላለህ። አባል ባትሆንም ወጣት popular ስትሆን በጣም ከሰው ጋር ስትግባባ ይፈሩሃል። በዛ ምክንያት አሰሩኝ። በጣም አሰሩኝ። Popular ሰው ሌላ ምንም ተአምር የለውም። እግር ኳስ በደንብ እጫወት ነበረ። የክፍለ ሀገሩ ምርጥ ቡድን ተጫዋች ነበርኩ። መምህራን ቡድን ይባላል። እዛ ቡድኖች ተቋቁመው እንትኑ ክልሉ ያወዳድር ነበር። የዛ የመምህራን ቡድን ተጫዋች ነበርኩ እና በዚህ popular ስለሆንኩኝ ሰው እዛ ወታደሩ ትንሽ ፈራኝ መሰለኝ፣ አላውቅም። አሰሩኝ። በሄሊኮፕተር ነው ጎንደር የሄድኩት ታስሬ። እዛ ቀረብኩኝ፣ ተመረመርኩኝ። ብዙ ውሳኔም ተወስኖ ነበረ። እግዚአብሔር ግን ሙት ያላለው ሕይወት አያልፍም። ተመልሼ በቤተሰቤ ኃይል ተመልሼ ባህር ዳር መጣሁ። ባህር ዳር ከመጣሁ በኋላ ድጋሚ ሊያስሩኝ ይፈልጉ ነበረ። ምክንያቱም ወንደላጤ ነኝ። Settle አላረገም። ይሄ ዝም ብሎ አንድ ተአምር ሰርቶ በጥብጦ ወይም አጥፍቶ ሊጠፋ ይችላል ብለው ስለጠረጠሩ ሚስት ማግባት እንዳለብኝ ብዙ ሰዎች መከሩኝ።
ማንን ነው ማገባ አልኩኝ። እኔ ያኔ girlfriend boyfriend ብለህ መተዋወቅ ምናምን የሚባል ነገር የለም። እግዚአብሔር የሚሰጥህ ማግባት ነው። ግን ሰዎች እሷን ጠቆሙኝ። ከአዲስ አበባ ከ commercial school ትምህርቷን ጨርሳ የመጣች ልጅ እዚህ ቦታ የምትሰራ ልጅ አለች። እሷን ግባ። እኔ እንዳልሞት ፈልገው እንደገና ድጋሚ እንዳልታሰር ፈልገው ነው። ከዛ በኋላ እኔም ገባ ለካ ካላገባሁ ሊገሉኝ ነው እንዲህ አልኩና ማግባት እንዳለብኝ ወሰንኩ። እስኪ ልጅቷን አሳዩኝ አልኩኝ። አሳዩኝ። ሲያሳዩኝ እሷ የምትሰራው textile factory ነው፣ ጨርቃጨርቅ ፋብሪካ። ወስደው አሳዩኝ። አየኋት፣ ደስ አለችኝ። በቃ እቺንማ ማግባት አለብኝ አልኩ። እንዴት እንደማነጋግራት አላውቅም። ምንም አይቻትም አላውቅም ከዛ በፊት። ግን ይሄን የጠቆመኝ ሰው ስልኩን የእሷን ስልክ እንዲሰጠኝ ጠየቅኩትና ስልኳን አመጣልኝ። ደወልኩላት። ስደውላት ከርቀት አሳይቶ የነበረ እና አስተዋውቆኝም ነበረ ያ ሰው። እጅ ለእጅ ተጨባብጠናል። ከዛ በኋላ ስልኳን ሰጠኝ ራሱ ፈልጎ። ከዛ በሚቀጥለው ቀን ስልክ ደወልኩላት። በቀደም አቶ ለማ የሚባሉ ሰው አሁን ሞተዋል። እሳቸው ያስተዋወቁኝ ሰውነት ነኝ። ደብዳቤ ከአዲስ አበባ ይዤልሽ መጥቻለሁ፣ ይህን ደብዳቤ ልሰጥሽ እፈልጋለሁ አልኳት። ይሄ ነው እንግዲህ የድሮ ታክቲክ እና በጣም ጥሩ ነው። እሺ እህቷ እዚህ አዲስ አበባ ነበረች። እዚህ አዲስ አበባ ልጅ ናት እሷ አዲስ አበባ ነበረች። እሷም ታስራባት ስለነበረ ከዛ ከዘመዶቿ ደብዳቤ የመጣ መስሏት ጓጉታ ልትቀበል ቀጠረችኝ። መስሪያ ቤቷ ሄድኩኝ። ቁጭ ብላ ጠበቀችኝ። ሻይ ጋበዘችኝ። ሻይን ጠጣው። እኔ ደብዳቤ የምሰጣት ፖስታ የለም። ሻይን ከጨረሱ በኋላ ቁጭ አልን። ወሬ የለም ምን የለም። በመጨረሻ ላይ ደብዳቤውን ስጠኝና ልሂድ ስራ አለብኝ አለችኝ። እኔ ደብዳቤ የለኝም እንድታገቢኝ ነው አልኳት። እንግዲህ ምን አልክችኝ? እንድታገቢኝ ነው። ይሄማ ድፍረት ምን ማለት ነው ላይ ጥላኝ ሄደች። የ30 ሳንቲም ዕዳ ከታኝ፣ 15 ሳንቲም ሻይ ነበረ። ያን ዕዳ ከታኝ ሄደች። 30 ሳንቲም ከፍዬ ሄድኩኝ። ከዛ አንድ ሁለት ቀን ቆይቼ ደወልኩላት፣ ደጋግሜ ደወልኩላት። በኋላ እውነትህን ነው እንዲህ አለችኝ። አዎ እውነቴን ነው እና ያልኳት አለችኝ እና ጠራችኝ። ከዛ ተገናኘን፣ ቁጭ አልን፣ አወራን። እኔ በሄሊኮፕተር ነው ጎንደር የሄድኩት። ከባህር ዳር ጎንደር በሄሊኮፕተር ነው የሄድኩት። በዚህ በ army በ machine gun ታጅቤ ጎንደር ነው የሄድኩት። ጎንደር ታስሬ ያለው እዛ እና እኔ በምወሰድበት ጊዜ ጠቅላላ ከተማው ሕዝብ ተደናግጦ ሰዓት እላፊ እንደታወጀ 9 ሰዓት 10 ሰዓት ሰው ሁሉ በሩን ዘግቷል። እና በዚያ ጊዜ በሙሉ ሰራተኛው ሰምቶ ነበር። እሷም ሰራተኛ ስለነበረች ይህን ታሪክ ሰምታለች፣ አታውቀኝም። በኋላ እኔ እኮ እንደዚህ እንደዚህ ነኝ እንዲህ ብዬ ያን ታሪክ ስነግራት በቃ አንተ ነህ እንዲህ፣ አዎ በጣም ጥሩ እሺ፣ እና እንዲህ እንዲህ ያለ problem ስላለብኝ ካላገባሁ ችግር ስለሚገጥመኝ አሁንም ሌላ ችግር እንዳይገጥመኝ ብዬ ስለማስብ ነው አንቺን እንዳገባ የምጠይቅሽ እንጂ ሌላ ጉዳይ አይደለም አልኳት። በኋላ እሺ አስቤ እነግርሃለሁ አለችኝ። አሰበችበት። በቃ እኔ ከአንተ ጋር መኖር እፈልጋለሁ አለች። ለቤተሰቦቿ ደወለች። እዚህ አካባቢ ነበረች። የእሷን ቤተሰቦች እዚህ ጋር ናቸው። የእኔ ወደ ጥሩ ኃይሎች ናቸው። እዛ ጎጃም ናቸው። እኔ እዛ አካባቢ ነኝ እኔ እና እኔም ለቤተሰቤ ነገርኩኝ። ህዳር 11 ቀን ማግባቴ ነው። በወቁልኝ በካርድ እናድርገው ተባባልን። እኛ አናውቅም፣ እሷም ስለ ሰርግ አታውቅም፣ እኔም አላውቅም። በካርድ እናድርገው፣ okay፣ በካርድ እናድርገው። ለቤተሰቦቻችን ነገርን፣ እሷም ነገረች፣ እኔም ነገርኩ። እንዴ ይሄማ ሊሆን አይችልም፣ ትንሽ ሰርግ መደረግ አለበት ተባለ። ሰርግ ተደረገ። እሺ አልኩኝ። እኔ ገንዘብ የለኝም አልኩ። እኛ እንደግስልሃለን አሉ። እሷም ቤተሰቦቿ መጡ። እዛም አንድ አጎት ነበሯት። እነዛ ደገሱ። ኃይለኛ ሰርግ ተደገሰ። ተጋባን። ህዳር 11 ቀን 70 ዓመተ ምህረት 38 ዓመታችን ነው አሁን ተጋባን። እዛ አንድ ዓመት ቆየች። አንድ ልጅ ወለደች እዛው። ተዛውራ እዚህ ሀገር መጣች። ከዛ እኔ በአመቱ አስተማሪ ስለነበርኩኝ ፎርም ሞልቼ በአመቱ ተዛውሬ መጣሁ። እዚሁ አካባቢ ነበር የምኖረው። እዚሁ አካባቢ ቤት ሰርቼ አሁን ይኸው 38 ዓመት ሙሉ ከእሷ ጋር አብረን እንኖራለን። ይሄ ነው። ድሮ ወንደላጤ ስትሆን እስከ 5 ሰዓት 6 ሰዓት በየቦታው ትገባለህ፣ ማንም ትገናኛለህ። አሁን ግን ራስህን ትሰበስባለህ። ባለትዳር ነህ፣ ቤትህን ማክበር አለብህ። እንዲያውም ልጅ ትወልዳለህ።
ልጆችን ጋር መሄድ አለብህ። አልፎ አልፎ ነገሮች የሚያስወጡ ጉዳዮች ካልገጠሙ በስተቀር ከቤት አትወጣም። ማንም የሚያይ፣ ውጭ የሚያይ ሁሉ በመጥፎ የሚጠረጥርህ በሙሉ አያይህም። አሁን ትርቅበታለህ። እሱማ ትዳር ይዞ እኮ ተሰብስቧል፣ ትልቅ ሰው ሆኗል ትባላለህ። ከዛ በኋላ ያ ነገር ማግባቴ ትልቅ ህይወት ነው የሰጠኝ። በማንኛውም በባህሪም፣ በራሴም፣ በኑሮዬም፣ በስነ ምግባሬም ትልቅ ለውጥ ነው ያመጣልኝ። ከዛ በኋላ ያ ነገር እነዚያ የሚከታተሉኝ የነበሩ ሰዎችም ተውኝ። ከዛ በኋላ በቃ ሳያት ደስ አለችኝ። በቃ እምልህ እንዲህ መርጠህ ምርጫ አይደለም፣ calculation የለውም። ትዳር በ calculation የምታገኘው ነገር አይደለም። እግዚአብሔር ሲሰጥህ ነው የምትፈልጋት ነገር። ቆይታ እንዲህ ብለህ አብረሃት ኖራ በአንድ አጋጣሚ ትለያይና ሌላ ጋር ሄደህ የምታገባበት ነገር አለ። እኔ ግን ለትዳር ትዳር የሚባለውን ነገር ሳስብ ሲመጣ፣ ያው በአስገዳጅ መልክ ሲመጣ ሰው በትዳር ያስተዋወቀኝ እሷን ነው። እችን ብታገባ ጥሩ ነው ተብዬ ነው። ስለዚህ ሌላ choice የለኝም፣ ሌላ ምርጫም የለኝም። ሌላም ይጠቁመኝ እጠቁምሃለሁ ብሎ ያለኝም ሰው የለም። አይ ከሊትን ብታገባ ይሻላል ብሎም ያለኝም ሰው የለም። ይሄ ሰው ጠቆመኝ፣ ሄጄ አየኋት፣ ማግባት አለብኝ ብዬ ወሰንኩ። ደስ አለችኝ። ካገባኋት በኋላ ነው ደስ ያለችኝ። አሁን ነው ደስ የምትለኝ እሷ እንኳን አገባኋት እንጂ ደስ ስላለችኝ፣ ስለወደደችኝ፣ ስለወደድኳት ነው 38 ዓመት የቆየ ነው፣ እዚህ ደረጃ የቆየ ነው። እና የእሷን ፍቅር ይዞኝ በጣም ተማርኬላት ውበቷ ስቦኝ አይደለም ያገባኋት። በቃ አየኋት፣ እቺ ማግባት አለብኝ አልኩ፣ አገባኋት፣ አለቀ። አሁን ከዛ በኋላ ካገባኋት በኋላ ግን በቃ ለኔ የኔ ቆንጆ ናት፣ የኔ ሁሉ ነገሬ ናት በቃ ማለት ነው እሷ። እና አሁን ደስተኛ ነኝ በጣም። አዎ፣ ስትኖር ምን መሰለህ፣ ኑሮ እንኳን ቤት መስርተህ ትዳር ይዘህ ስትኖር፣ ልጆች አፍርተህ ስትኖር ይቅርና ብቻህን ስትኖርም ችግር አለ። ውጣ ውረድ፣ የኑሮ ውጣ ውረድ አለ። መኖር ትፈልጋለህ። ጥሩ ነገር መብላት ትፈልጋለህ። ጥሩ ነገር መልበስ ትፈልጋለህ። በአካባቢ ትልቅ መሆን ትፈልጋለህ። ከምንም ነገር ማነስ አትፈልግም። ያንን ለማሟላት የማይገጥምህ ፈተና የለም። እና እኔ በትዳር ህይወቴ በ38 ዓመት የትዳር ህይወታችን ስንመጣ ይዘን የመጣ ነው ከባህር ዳር። እሷ ስትመጣ ሻንጣና ልጇን ይዛ የመጣችው። እኔም ደግሞ ከዛ ወደዚህ ስመጣ ምኖር የነበረው ትልቅ ቤት ነበረ። ምኖር የነበረው በእኔ እናት ቤት ነበረ። እዛ ያን ቤት እዛው ለነሱ ሰጥቼ እኔ ሻንጣዬን ይዤ የነበሩ ቁሳቁሶችን፣ ጠረጴዛ፣ ወንበሮችን ሸጬ ሻንጣንና ያ ዕቃ የተሸጠበትን ሳንቲም ወደ 300 400 ብር ነው። እሱ ትልቅ ገንዘብ ነው በዚያ ጊዜ። ያን ይዤ ነው የመጣሁት። እና እዚህ ስመጣ የኔ ወንድም እዚያ ጦር ኃይሎች አለ። እዛ መግባት አልፈለግንም። የእሷ እህቶች እዚህ አካባቢ እህት ቤት ስለነበራት እሱ እዚህ ገባን። እሷ ጋር ቤት አልነበረንም። ከዛ በኋላ አብረን ስንቆይ 72፣ 73፣ 74፣ 75 አብረን ስንቆይ፣ እንደ ቤተሰብ ስንቆይ፣ መጨረሻ ላይ ግን እንዴ እስከ ስንት እስከ መቼ ነው ይህን ያህል ጊዜ እዚህ የምንኖረው አብረን የሚል ነገር መጣ። የራሳችን ቤት ሊኖረን ይገባል ብለን አሰብን። እነሱ ሁለቱ ጀርመን ናቸው ባለቤቶቹ። የምንኖረው ከእሷ እህቶች እና አንድ ሌላ ሰው ሆነን እኛ ነን የምንኖረው። እና በአጋጣሚ እኛ ከጀርመን መምጣታችን ነውና ቤት ፈልጉ ይሉና ስልክ ይደውላሉ ባለቤቶቹ። የት ነው የምንገባው? በደርግ ጊዜ ኪራይ ቤቶች በሙሉ የመንግስት ናቸው። ቤት ሰርተህ ማከራየት አትችልም። እና ዛሬ ቤት ብትለቅ ነገ የምትገባበት ቤት የለህም። በቃ አልጋ ሆቴል ነው የምትሄደው እና ኪራይ ነው የምትከራየው። እና መምጣታችን ነውና ቤት ፈልጉ ብለው ስልክ ደወሉ። ያኔ በቃ እንትን ሆነብን፣ በቃ ሁለታ ጨለማ ሆነብን ኑሮ። እና የት ነው የምንኖረው አሁን? በቃ ፈለግን፣ ቤት ኪራይ ፈለግን፣ ብን ብን አጣን። በቃ እኔ እወጣለሁ፣ ወንድሜ ቤት እገባለሁ፣ አንቺ እህትሽ ጋር እዚህ ልጅ አንድ ልጅ አለን፣ እሱን ይዘሽ ትቀመጫለሽ። In the meantime እንፈልጋለን ቤት።
አልኳት። ይሄን እየተነጋገርን እያለን እነሱም ቀረን፣ ለተወሰነ ጊዜ ቀርተናል፣ ተረጋጉ አሉን። አሁን ከዛ ጊዜ ጀምሮ እንዴ በቃ ቤት አናገኝም፣ ለምን ቤት አንሰራም አለና ከተማ ልማት ሄጄ ቤት መሬት እንዲሰጥ የጠየቅኩ። በ250 ብር አሁን ያለሁበትን 400 ካሬ ሜትር ቦታ ተመራሁኝ። ከባንክ ቤት ብር ተበድሬ ቤት ሰራን። ቢያንስ ለባንክ የምንከፍለው ቤት አለን የራሳችን። በሂደት ደግሞ የባንኩን ዕዳ ከፍለን ከጨረስን የራሳችን የሆነ ነገር አስተማማኝ የሆነ ነገር አገኘን። ያን አድርገን እዚህ አካባቢ ቤታችን ሰራን። በዚህ ሂደት ውስጥ እኔ አስተማሪ ነበርኩኝ። መድኃኔዓለም high school ነበር ማስተምረው። እሷ ደግሞ እዚህ እድገት ጥጥ ፋብሪካ የሚባል እዚህ ነበር የምትሰራው። በፋብሪካ ተዛውራ ነው የመጣችው። ገቢያችን በጣም ትንሽ ነው። ለባንክ ዕዳ እንከፍላለን። የሚከፈለው ለባንክ ዕዳ 194 ብር ነው። አስብ፣ 194 ብር ለቤት ኪራይ መክፈል ያቅተኝ ነበር፣ ያቅት ነበረ እና ያንን ማሟላት በምንቸገርበት ጊዜ ቤት ውስጥ አንዳንድ ችግሮች፣ በተለይ ልጆች ከተወለዱ በኋላ ካቴድራል ትምህርት ቤት ነው የሚማሩት። ከዚህ ካቴድራል ትምህርት ቤት ለመላክ በታክሲ ነው የምትልካቸው። ምግባቸውን እዛ ካሉ ተማሪዎች ጋር ማመጣጠን አለብህ። ጥሩ ነገር ማድረግ አለብህ። ዩኒፎርማቸውን፣ የሚያደርጉትን ጫማ፣ የመሳሰሉ ነገሮች ጥሩ ማድረግ አለብህ እና ይሄን ለማሟላት ትንሽ ፈተና ነው ይገጥመን ነበረ። ከአንዱ አካባቢ እኔ ከምሰራበት ከዛ ከፒያሳ አካባቢ በእግሬ እዚህ ድረስ የምመጣበት ጊዜ አለ። ማለት አንድ ብር አጥተህ ማለት ነው። አንድ ብር የምታጣበት ጊዜ ነበረ። ያንን ህይወትን ለማቃናት ስትል የማታየው ነገር የለም፣ የማታየው ውጣ ውረድ የለም። እና እሷ ከዚች እዚች ነው በእግሯ walk ታደርጋለች። እኔ መድኃኔዓለም high school ሳስተምርም እስከምችለው ድረስ በእግሬ ልመጣ በመርካቶ አቆራርጬ እዚህ ድረስ መምጣት እችላለሁ በእግሬ። በቃ ማታ ማታ አስተምራለሁ ወይ በታክሲ ማታ ማታ ስጠቀም በአውቶቡስ እጠቀማለሁ። አለበለዚያ ግን shift ማታ ሳላስተምር በምቀርበት ጊዜ ግን ከ11 ሰዓት ጀምሬ በመርካቶ አቆራርጬ እዚህ ድረስ በእግሬ እመጣለሁ። ያ ማለት 1 ብር 2 ብር save ለማድረግ ነው። Value አለው ያን የገንዘቡ ጥሩ ነገር አለው እና እንደዚያ ሆነን በቤታችን ውስጥ ቤታችን ለማሟላት ከፍተኛ ጥረት እናደርግ ነበር። እሷም እንደዚሁ በእሷ መስመርም ያለው እያደረግን የልጆቻችን ትምህርት ቤት እየከፈልን፣ የቤት ኪራያችንን እየከፈልን፣ ማለት ለመንግስት የተበደርነውን ገንዘብ እየከፈልን እንኖራለን። ያ ሲሆን ግን ከዕለታት አንድ ቀን እኔ ከትምህርት ሚኒስቴር ወጥቼ አሰልጣኝ ከሆንኩ በኋላ ከትምህርት ሚኒስቴር ከወጣሁ በኋላ የወር ከአንድ ክለብ ተባርሬ 2 ወር 3 ወር ስራ አጥቼ ነበረ። ስራ አጥቼ 194 ብር ለባንክ ምከፍለው አጣሁኝ። 194 ብር ለባንክ ምከፍለው አጥቼ ባንክ ይሄን ደሞዝ ይሄንን ብር በየወሩ የሚከፈለውን ክፍያ ካልከፈልክ ከስራ እናባርርሃለን፣ ማነው ቤትህን እንሸጥሃለን፣ ቤትህን እንሸጥብሃለን ብሎ ደብዳቤ አምጥቶ ቤት አስቀመጠ። ያን ደብዳቤ አየው። ታዲያ ምን ላድርገው? የራሱ ጉዳይ አልተበሳጨው። ባለቤቴ ግን አይ ይሄ አያዋጣም፣ ሄደህ እነሱን ማናገር አለብህ አለችኝ። ሄጄ ያናገርኩት ሰውየውን፣ ዋናውን የመምሪያ የብድር ክፍል ኃላፊ የመምሪያ ኃላፊውን ሄጄ ያናገርኩት። አዎ ይሄን ካልከፈልክ ቤቱ ይሸጣል። ታዲያ ሽጠዋ ሽጠዋ፣ ታዲያ እኔ የምሸጠኝ መሰለህ እንዲህ አልኩት። እኔን የምሸጠኝ እኔን አትሸጠኝም፣ ቤቱን ነው የምሸጠው። ለምን እንደዚህ ትናገራለህ? ምን ሆነህ ነው? ለምን እንደዚህ ትናገራለህ አለችኝ። አይ እኔ ስራ ስለሌለኝ ነው፣ አሁን የ3 ወር ስራ ስለፈታሁ ነው። ስራ በማገኝበት ጊዜ እከፍላለሁ። የለህም እንዲህ አለኝ። አዎ። ታዲያ የማገገሚያ ጊዜ ልስጥህ፣ ማመልከቻ ለምን አትጽፍም አለኝ። እሺ አልኩኝ። የአንድ ዓመት ማገገሚያ ስጠኝ። ስራ ማገኝ አልመሰለኝም። የአንድ ዓመት ማገገሚያ ጊዜ ስጡኝ አልኩኝ። አይ የአንድ ዓመት ይበዛል፣ የ6 ወር እሰጥሃለሁ አለኝ። የ6 ወር ማገገሚያ ጊዜ ሰጠኝ። እኔ ወዲያው ስራ አገኘሁኝ። ስራ ከያዝኩ በኋላ ግን በወር 194 ብር የምከፍለውን ክፍያ 700 ብር፣ 800 ብር፣ 900 ብር፣ 1000 ብርም፣ 1350 ብር ተቀጠርኩኝ እና 800 ብርም 700 ብርም 1000 ብርም እንዲህ እያደረኩኝ በ20 ዓመት ይከፈል ተከፍሎ ማለቅ የነበረበትን ክፍያ እኔ በቀላሉ በ12 ዓመት ከፍዬ ቤቴን ከምንም ዕዳ ነፃ ያወጣሁበት ጊዜ አለና ትዳር ስትይዝ ኑሮ ስትኖር እንደዚህ አይነት የተወሳሰቡ ነገሮችም ሊገጥሙ ይችላሉ እና እነዚህን ነገሮች ሁሉ በትዕግስት አልፈን አሁን እዚህ ደረጃ ደርሰናል ማለት እችላለሁ። ልነግርህ ከምችለው በላይ ነው። እኔ ቤቴን ከምንም በላይ እወዳለሁ። ልጆችን ከምንም በላይ እወዳለሁ። ካለኔ ማንም የላቸውም። ባለቤቴም ቢሆን ካለኔ ምንም ማንም የላትም። እናት አባቷን ትታ ነው እኔ ጋር ያለችው። እኔም እናት አባቴን ትቼ ነው እነሱ ጋር ያለሁት፣ እሷ ጋር ያለሁት። ስለዚህ እኔ እሷን እና ልጆቼን ትቼ ውጪ በልቼ ወደ ቤት የሚሄድበት ነገር የለም። እነሱን እዛ አስቀምጬ ውጪ ማመሽበት አንድም ምክንያት የለኝም። ማመሽ ከሆነ ከእነሱ ጋር አመሻለሁ። ውጭ ምበላ እንደው በአንዳንድ አስገዳጅ ሁኔታ ከጓደኞቻችን ጋር ተገናኝተን ጥሬ ስጋ እንብላ ስባል በምቆርጠው እያንዳንዱ የስጋ ቁርጥ እነሱ ትዝ እያሉኝ ነው የምቆርጠው። እነሱ ሽሮ እየበሉ እኔ ስጋ እዚህ መብላት የለብኝም። ይሄ ደግሞ እድሜ ልክ ያደረኩት ነገር ነው። ምበላ ከሆነ እኔ የምበላውን ነገር እነሱ መብላት አለባቸው። ማልበላ ከሆነ አልበላም፣ አብረን አብረን ነው የምናደርገው። ግን አንዳንድ አስገዳጅ ነገሮች ሲኖሩ ምንም ላደርግ አልችልም፣ እጠቀማለሁ ሄጄ ከጓደኞቼ ጋር የሚሆን ከምንም። አለበለዚያ ግን በአብዛኛው ከቤተሰቦቼ ጋር ነው የማሳልፈው። በ normal ጊዜ፣ የስራ ጊዜ በአጋጣሚ ሆኖ ወደ ቤት መምጣት ባልችል ጦሜን እውላታለሁ እንጂ ቡና ቤት ገብቼ ምግብ አዝዤ አልበላም። ሻይ ብቻዬን ገብቼ ቡና ቤት ገብቼ ሻይ አዝዤ ጠጥቼ አላውቅም። ውሃ ጠማኝ፣ ቢራ ጠጣኝ፣ ድራፍት ጠማኝ ብዬ ገብቼ ድራፍት ይዤ ጠጥቼ አላውቅም። ከጓደኞች ጋር ስገናኝ of course ጓደኛዬን ካገኘሁ አብረን ሄደን ድራፍትም ወይም ቢራም ጠጥቼ ወደ ቤት እገባለሁ። በተረፈ ግን አንተ ብትቀጥረኝ እዚህ ቁጭ ብዬ አዝዤ እየጠጣሁ አልጠብቅም። ቆይ ሰው ይመጣል ብዬ አንተ ስትመጣ አንተ የምትጠጣውን ነገር ነው የምጠጣው። እኔ ብጋብዝህም ማለት ነው። አንተ ብትጋብዘኝማ መጠበቅ አለብኝ ሌሊቱን ቁጭ ብዬ እና ዝም ብዬ ምን እንደምትጋብዘኝ አላውቅማ። እና እኔ ልክ ነው፣ እውነታቸውን ነው። አይደለም ክለብ ሳሰለጥን ክለብ ምሳ፣ ራት፣ ቁርስ ይፈቀድልኛል። እኔ የማሰለጥንበት ክለብ ቁጭ ብሎ ሰውነት ምግብ በልቶ ወደ ቤቱ ሄደ የሚለኝ የለም። እዛ ላሉ ተስፈኛ ልጆች አሉ የሚያድጉ፣ እነሱ እንዲመገቡት አድርጌ ፈርሜ እኔ ቤት ሄጄ ነው። በቃ የዚህ አይነት ልምድ አለኝ። ይሄ ማለት ቤተሰቤን ስለማከብር፣ እነሱ ያለ እኔ ማንም ስለሌላቸው፣ እኔም ያለ እነሱ ምንም ስለሌለኝ የግድ ከእነሱ ጋር መገናኘት አለብኝ። ይሄና የተባለው ነገር እውነት ነው። ልጆች ሶስት ናቸው። ቢንያም ሰውነት ይባላል የመጀመሪያው፣ እሱ የመንግስት ሰራተኛ ነው። ምክረ ሰውነት ይባላል። እሱ በግሉ እየተንቀሳቀሰ ነው። መልካም ሰውነት ትባላለች። እሷም graduate አድርጋ እሷም እንደዚሁ ትሰራለች ከኔ ጋር። በአሁኑ ሰዓት የ computer science graduate አድርጋ ከኔ ጋር ነው። አንድ 3 አመቷ ነው። በግላቸው ይንቀሳቀሱ ነበረ። ያ ነገር አልሳካላቸው አልቻለም። አሁን እሷ ከኔ ጋር ትሰራለች። ሁሉም ራሳቸውን ማስተዳደር ይችላሉ፣ እያስተዳደሩ ናቸው። ከዛ በተረፈ ግን ልጆቼ የተለየ ባህሪ የላቸውም። ጥሩ ባህሪ ናቸው። ያም ትልቁም ከስራው ወጥቶ ወደ ቤት ነው የሚመጣው። ሁሉም በቃ ስርዓት ባለው መንገድ ነው ያደጉት ማለት ይቻላል። ወጣቱ በፍቅር ህይወቱ ላይ ምን ማድረግ አለበት የሚባለው፣ ይሄ ፍቅር ማለት ቀልድ አይደለም። ማፍቀር ማለት ስታፈቅር እኮ እስከ መሞት ነው። በቃ ስታፈቅራት ከልብ ነው። ስታፈቅር ከልብ ነው። Artificial መሆን የለበትም ፍቅር። በቃ የውስጥ ነው፣ ከልብ ነው። ለፍቅር ሲባል ገደል ገደል መግባት ይኖራል። ለፍቅር ስትባል ሰው ትገላለህ። በድሮ ጊዜ እንኳን አይደለም ሚስቱን፣ በአንድ ቀን ሁለት ቀን የሚያውቃትን ሴት አንድ ሰው ከደፈረ ወይም ከተተናኮላት በጥይት ነው የሚለው። በድሮ ጊዜ ያን ያክል መስዋዕትነት የሚከፈልበት ነው እና artificial አይደለም። ፍቅር ለተወሰነ ቀን ተገናኝቶ የሚፈርስ ነገር አይደለም። ፍቅር ብዙ ትዕግስት የሚጠይቅ ነው። ፍቅር መታገስን የሚፈልግ ነው። ፍቅር እኔ የማይገባኝ መጠናናት፣ እርስ በርስ መተዋወቅ የሚሉት ነገር እኔ አይገባኝም። እኔ ባለቤቴን እኔ በአንድ ቀን ነው አግቢኝ ያልኳት። ይኸው 38 ዓመት እየኖሩ ነው። 5-6 ዓመት አብሮ ተዋውቆ ግን ተጋብቶ ይፋታል። ልጅ ከወለዱ በኋላ ይፋታሉ። ተዋውቆ 5-6 ዓመት አብረው ከቆዩ በኋላ እንደገና ልጅ ከተወለደ በኋላ ፍቺ የሚገቡ ሰዎች አሉ። ይህ ምንድን ነው? ከልብ ከልብ ሳይፋቀሩ የሚገናኙ ናቸው ማለት ነው። እና ፍቅር ማለት የሚመጣውን ደስታ፣ የሚመጣውን መከራ፣ የሚመጣውን ችግር፣ ማንኛውም በህይወት የሚገጥመውን ውጣ ውረዶች በሙሉ በአንድ ላይ ለመወጣት የምትተሳሰርበት ነገር ነው ፍቅር ማለት። በምንም ልታፈነግጥ የምትችልበት ነገር አይደለም ፍቅር መሆን ያለበት። እና አመት ስለቆየህ አይደለም፣ 10 አመት አብራ ስለቆየህ አይደለም። በአንድ ቀን እግዚአብሔርም ጭምር ሲጨመርበት ነው ያ ፍቅር ማለት። እግዚአብሔር calculation የለውም ፍቅር። ሀብት ፈልገህ ደግሞ ትዳር form አታደርግም። እኔ ሀብታም ሆኜ እኔ ሀብት ፈልጋ የምትመጣ ከሆነ ነገ አትኖርም፣ ትሄዳለች በዛው። የእሷን ሀብት ፈልጌ የምገባ ከሆነ ነገ እኔ ግዞት እንትን እስረኛ ነኝ፣ የገንዘቧ እስረኛ ነኝ እንጂ እውነት የፍቅርና የህይወት እስረኛ ሆኜ አይደለም ወደ እሷ የምሄደው ማለት ነው። እና ምንም ሳይኖርህ፣ እኛ ምንም የለንም። አንድ ሻንጣና ራሴን ይዤ ነው የመጣሁት። አሁን ራሴ ቤት አለኝ። አብረን የሰራ ነው ቤታችንን፣ ኑሮ እየኖርን ነው። ልጆቻችን ተምረዋል። ምንም problem የለንም። እግዚአብሔር የሚሰጥህ ነገር አለ። ትልቅ ነገር ይሰጥሃል፣ ያዘጋጃል። ያን ነገር ግን ያን የሚሰጥ እግዚአብሔር የሚሰጥህን ነገር ግን ለማግኘት እዛ ለመድረስ አብረህ በጋራ በቅንነት መታገል ያስፈልጋል። በ football "There is no shortcut in football" ይላሉ። በ football አቋራጭ የለም። በአቋራጭ ጎል ልታገባ አትችልም። You have to play it፣ መጫወት አለብህ። As a team move ማድረግ አለብህ። እያንዳንዱ ሰው የሚፈለግበትን ስራ መወጣት አለበት። በትዳርም there is no shortcut የለም። ሀብታም ለመሆን፣ ጥሩ ትዳር ለመመስረት በአጭር ጊዜ የምትሄድ የምታቋርጥ የምታገኘው ነገር የለም። መስዋዕትነት መክፈል አለብህ። Ups and downs አሉት። ወደ ላይ መውጣት መውረድ አሉ። ወደ ጎን ወደ ምን አለው። ብዙ ጭቅጭቆች አሉ። የ family problem ይመጣብሃል። ቤተሰብ የእሷ ቤተሰብ ሊበጠብጥህ ይችላል። እኛ እንደዚህ አይነት ነገር የለብንም። የእኔ ቤተሰብ ሊበጠብጥ ይችላል። እንደዚህ አይነት ነገር የለብንም። በእኛ በሌላው አካባቢ ሊመጣ ይችላል። ያን ግን መቋቋም ያስፈልጋል። እንደ አንድ አጥር ሰርተህ አንተ እሷን ተማምናችሁ አንድ ላይ በጋራ የምታድጉበትን መንገድ ማደራጀት አለባችሁ። እና ትዳር ማለት በወጣቱ በአሁኑ ሰዓት የሚታየው ነገር ለማግባት እንደውም ጥሩ ነው። ይሄ ባለው በጊዜው ሁኔታ አንድ ለአንድ መያያዝ ጥሩ ነው እየተባለ ነው። በጣም አሪፍ ነው። አንድ ለአንድ ሌላ ቦታ አይሄድም። ሌላ ችግር አለው፣ አደጋ አለው። ወጣቱ አደጋ አይፈራም ማለት አይደለም፣ ይቆጠባል። ያ በሚቆጠብበት ጊዜ እንዲያውም የበለጠ ፍቅርን ሊያዳብር ይችላል። እና እግዚአብሔር የሰጠውን አንድ ይዞ የሚመጣውን ነገር ማየት ነው ያለበት። ሌላ calculation ውስጥ መግባት የለበትም። ተጠቅሞ አንድ ነገር ተጠቅሞ የምትወረውረው ነገር አይደለም። እንደ መሀረብ አይደለም ትዳር፣ እንደ napkin አይደለም። ተጠቅመህ እንደ አይሰ ጠራርገህ የምትለቀው አይደለም። ፍቅር ጠራርገህ የምትወረውረው ነገር አይደለም። አብረህ ዘላቂ በሆነ መንገድ አብረህ ውጣ ውረዱን የምታሳልፍበትና ትልቅ ነገር የምትመሰረትበት፣ ቤተሰብ የምትመሰረትበት፣ society ከዛ ከቤተሰብ ነው ከሚጀምረው። ያንን ጥሩ society፣ ጠንካራ society እንዲመሰረት ያንተ የግለሰቡ ጥንካሬ ወሳኝ ስለሆነ በእንደዚያ መልኩ ፍቅር መዳበርና ወጣቱ በዚያ መልክ ትግል ማካሄድ አለበት ብዬ መናገር እችላለሁ። በጣም አመሰግናለሁ።
የሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ። ምንም ባይታይም መልኬ ላይ ባይሳል
የህይወቴ ህይወት ራሱ በዛው ህይወት ቴክኒሻናችን ለኔ ነው አይነት የአሰልጣኝ ሰውነት ቢሻው ወይም ደግሞ አሁን ጋሼ ነው የሚሉት በብዛት ጋሽ ሰውነት በጣም ቆንጆ አስተማሪ የፍቅር ታሪኩን ነግሮልናል። አድማጮቻችን በተለይ የእኛም ፕሮግራም ሙሉ ለሙሉ የሚደግፍ ሀሳብ ነበር የቀረበው። 6 አመት 7 አመት ከሚጠናኑት የበለጠ እውነተኛ ስሜት ሆነው የሚገናኙ ሰዎች በአንድ ቀንም የተሻለ ረጅም አመት የመኖር በትዳር ውስጥ በፍቅር የመኖር እድሉን ሊያገኙ ይችላሉ ብሎ ተናግሯል ጋሽ ሰውነት። በጣም በጣም ጥሩ ሀሳብ ይመስለናል። በእኛ ፕሮግራም የታወቀው መልካም ትዳር እየመሩ ያሉ ሰዎች አሉ። ለዚህ ጥሩ ምሳሌ ናቸው። እንጠናና ብለው ረጅም ሰዓት እቃ ብረት ድስት አልሞላም፣ ቤት አልተከራየውም፣ ተቀማጭ ገንዘብ የለኝም በሚል ብዙ ጣጣዎችም ለሚፈጁ ሰዎች ደግሞ ወዲያው ሲፋቱ ታያቸዋለህ በብዛት ማለት ነው። ወይም ደስተኛ ሳይሆኑ እነዛ በሙሉ ቅድመ ሁኔታዎችን አስቀምጠው ስለገቡ ማለት ነው። ነገር ግን የልባዊ ስሜት ካለ ለፍቅር ወይም ለትዳር እንደ ጋሽ ሰውነት አይነት ረጅም ዓመት በትዳር የመኖር እድሎችን ልታገኝ ትችላለህ። አሌክስ።
አብዛኛው ጊዜ ያው የሚነሱ ነገሮች አሉ። ይሄ መጠናናት ወይ 6 ዓመት 5 ዓመት 6 ወር ወይ 6 ሳምንት እየተባለ የሚቀመጥ ነገር ትሰማለህ። ግን ትልቁ ነገር ያንን ያህልም ቆይተህ ፍቅርህን ትዳርህን የማታከብር ከሆነ ያንተ መቆየት ያንተ መጠናናት አንዳንዴ ውሃ ነው የሚወስደውና አጋጣሚው አስገዳጅ ቢሆንም ጋሽ ሰውነት እንግዲህ የገባበት የትዳር ህይወት ዛሬ 38 ዓመት ሞልቶታል። ከትናንትና በስቲያ ደግሞ 66ኛ ዓመቱን አክብሯል ጋሽ ሰውነትና በዚህ አጋጣሚ እንኳን ተወለድክልን ማለት እንወዳለን።
የፍቅር ህይወቱም ጀግና ነው። የእግር ኳስ ብቻ ሳይሆን
በጣም አዎ
ኢትዮጵያውያን ይታወቃል ለስፖርት ያላቸው ፍቅር፣ በተለይ ደግሞ ለእግር ኳሱ ፀሐይ አብርቷል በኢትዮጵያ እግር ኳስ ውስጥ የነበራትን ነገሮች። አሁን ደግሞ ሌላ ያልታየ ህይወቱም ትውልዱ ትልቅ ቢማርበት ጥሩ ነገር ያገኛል ብለን ነው የምናስበው።
ይሄኛው ትውልድ በነገራችን ላይ ይሄ የኛ ትውልድ ያው በአፍሪካ ዋንጫ ያለንን ታሪክ ከማውራት ባለፈ ፊት ለፊት የሀገራችን በኳሱ ተሳትፎ አፍሪካ መድረክ ተሳትፋ እንድናያደርግ ካደረጉን ሰዎች አንዱና ዋነኛው ያው ጋሽ ሰውነት ነውና ለዚህም ታሪክ መለወጥ አንዱ ምክንያት እሱ ነውና ይሄን ነገር ከማንሳት ባለፈ በፍቅር ህይወቱም ደግሞ ብዙዎቹ የሚማሩበት አይነት ታሪክ ነው ያጋራን። 38 ዓመት ሙሉ በጣም ደስ የሚል የፍቅር ታሪክ፣ በጣም ብዙዎቹ ሊማሩበት የሚችሉበት የፍቅር ታሪክ፣ ያለፋቸውን ውጣ ውረዶች ሰምተናል። አብይ በፍቅር ታሪክ ውስጥ አንድ ሻንጣ ነው ከክፍለ ሀገር ወደ አዲስ አበባ ሲመጣ ባለቤቱም ጋር እንደዛ አይነት ነገር ነበር። ዛሬ ያ ሁሉ ነገር ታሪክ ሆኖ እንደዚህ አይነት ስኬቶች ላይ ተደርሷልና በጣም ደስ የሚል ቆይታ ነበረ ያደረግነው። ብዙዎች አድማጮችም እንግዲህ በእግር ኳስ ስኬቱ በእግር ኳስ አሰልጣኝነቱ በርካታ ስኬቶችን በማስመዝገብ ከሚታወቀው ታላቁ የኳስ ሰው እንደዚህ አይነት የፍቅር ታሪኮችን መስማት ችለዋልና ጋሽ ሰውነትን በዚህ አጋጣሚ አሁን ቀጣይ ህይወቱም የተሳካ እንዲሆንለት ነው የምንመኘው።
የዚህ ላይ አሌክስ ውጪ ስታወራ የነበረ እንደጨረስክ አድማጮች ቢሰሙት ውስጥ በጣም እኔ ራሴ የተገረምኩበት ሀሳብ ሻይ ቡና ለማለት ቁጭ ያላችሁበት ቦታ ላይ ጋሽ ሰውነት በጣም ስለሚታወቅ ብዙ ሰው ስለሚወደውም ሻይ ቡና ካላላችሁ ተብሎ ነበር ሲቀርብ ነግኖ በታምር አሁን ታሪክ ውስጥም ተናግሮታል።
የምሳ ግብዣ ነበር የቀረበልን በነገራችን ላይ።
ከቤት ውጪ አንድም ቀን ምግብ ተመግበው አያውቅም። በጣም የሚገርም ነገር ነውና ሻይ እንኳን አልጠጣም ነው ያለው ጋሽ ሰውነት። ቤት ውስጥ ባለቤቱ የሰራችውን ምግብ ነው የሚመገበውና እጅግ በጣም አስደናቂ ነገር ይመስለኛል። ይለያል ማለት ሌላ ቀን ከባለቤቴ ጋር መጥቼ እመገባለሁ ብሎ ነበር ወጣ ብለን ስናወራ የነበረው ስትነግረኝም ነበር። አንተም አድማጮች ይሄን መስማት አለባቸው።
ለቤቱ ያለው ክብር ደስ ይላል። ጋሽ ሰውነት ቀድሞ በቃ ሌላ ነገር አልነበረም የተናገረው። ቤተሰቦቼን ይዤ መጥቼ ነው ግብዣውን እታደማለሁ ነበር ያለውና በቃ ቤተሰቡን ያስቀድማል። አስገዳጅ በሆነ አጋጣሚዎች ውጭ የመጠቀም እድሎች እንኳን ቢፈጠሩ ሁሌም ቤተሰቡን ያስባል። ሲናገር እኔ ቁርጥ እየቆረጥኩ አንድ በቆረጥኩ ቁጥር ቤተሰቤን አስባለሁ ነበር ሲል የነበረውና በጣም በቃ ብዙዎቻችን ጋር ሊለመድ አንዳንዴ የምታያቸው ነገሮች አሉ። ከሱም ጋር ስናወራ ነበረ ከጋሽ ሰውነት ጋር ልጆችህን ወንድምህ፣ ልጆችህን እህቶች፣ ልጆችህን ወንድሞች አድርገህ በብዙ ነገር ውስጥ ስትከት በቃ ሁለ ነገር ህይወት እንደዛ ብቻ ይሆናሉና እንደዚህ አይነት ነገሮች አሉ። እሱም ጋር ያለው ስሜት ያ ነው። በቃ ባለቤቴ ማንም የላትም እኔ ነኝ ያለው፣ ልጆቼ ማንም የላቸውም ነበር የሚለው። ለማንኛውም ግን በጣም በርካታ የሚወሩ ነገሮች እንዳሉ ሆነው ቀንጨብ አድርገን እንግዲህ በተወሰነ ይሄኛውን ታሪኩን አንስተን አድማጮቻችን አጋርተናል።
የተከበራችሁ አድማጮቻችን፣ እፍ እፍ ልክ ጋሽ ሰው፣ ይቅርታ አሌክስ አቋረጥኩ። እፍ እፍ እንዲልባቸው ነው የምንፈልገው። ማለት በጣም መልካም ነገር ሲሆን እፍ በልብኝ ትላለህ አይደል? ጥሩ ነገር ሲሆን ጋሽ ሰውነት ለብስራት የፍቅር ቀጠሮ አድማጮች የፍቅር ታሪኩ በጣም የሚያስተምር ስለሆነ ሁላችሁም የዛ አይነት ህይወት እንዲገጥማችሁ እኛም እንመኛለን።
በነገራችን ላይ አንድ ስልክ ተቀብዬ ነበርና በውስጥ መስመር ላይ የተደወለልን ስልክ እንደሚታወቀው በአሁኑ ሰዓት ላይ በህፃናት ላይ ነው ትልቁን ስራ እየሰራ ያለው ጋሽ ሰውነትና ብሔራዊ ቡድን ላይ ከነበረው ቆይታ ወደዚህኛው ስራ መጥቷልና ይህን የሚያውቁ ወላጅ ይመስለኛል ደውለውልን ጋሽ ሰውነት ጋር መሰልጠን የሚፈልግ ልጅ አለኝ የሚል ነው።
ያቀረብነውም ዋናው ዓላማ እሱ ስለሆነ
እንደ አጋጣሚ እሱንም አውርቼው ነበርና ስልክ ሰጥቶናል። ምናልባት በጋሽ ሰውነት ስር ልጆቻቸውን ማሰልጠን የሚፈልጉ ሌሎች ወላጆችም ይኖራል። የቤተሰብ ፕሮግራም
ብቻ ሳይሆን ደግሞ መልካም ስነ ምግባር
እንደመሆኑ፣ የቤተሰብ ፕሮግራም እንደመሆኑ ይህንን እየተከታተሉ ካሉ ምናልባት ስልክ ቁጥር እናስተዋውቅና በዚህ ስልክ ቁጥር ላይ ደውለው ከነገ ጀምሮ አዎ፣ አሁን ጋሽ ሰውነት ጋር ደውለን ስልኩን ስለተቀበልን ነው።
ምዝገባ በማድረግ
0947 46 12 12፣ 0947 46 12 12 ላይ ደውለው ማስመዝገብ የሚችሉ ይሆናል። በርካታ ልጆች ናቸው።
ቶሎ ወለድና
አይቀርም። ከአሁን በኋላ እንኳን ኳስ ይበቃኛል፣ አሰልጣኝነት ላይ እንዴት ነው አልጀመርክም ብዬ ጠይቄው ነበርና ለወደፊት እናስባለን ብሎኛል። በዛን ጊዜ ያው እኛ እንኳን ከህፃናት እኩል አትጫወትም።
ያው ግን የድሮ ትውስታ እንኳን አስተዋወቅከው አሌክስ። በጣም ብዙ ልጆች አሁንም እንደ ድሮ ሜዳ ስለሌለ እንደዚህ አይነት እድሎችን በሚያገኙበት ሰዓት ሄደው የመጫወት እድልም ሊያገኙ ይችላሉ። በየሰፈር ውስጥ አሁን ሜዳ ማግኘት በጣም አስቸጋሪ ነው። አብዛኛው የተለያዩ ግንባታዎች
ይህን ነገር ካነሳው ስናወራ ይህን ከዚህ ጋር በተገናኘ ያነሳልኝ ነገር ነበር። የሜዳ ችግር በጣም ብዙ ኢትዮጵያውያን ጋር ለኳስ ያላቸው ነገር ይታወቃልና ሌሎች ጋር በተቃራኒ ደግሞ እንደዚህ አይነት ችግሮች በስፋት እንዳሉ ነው ሲናገር የነበረው ጋሽ ሰውነትም። አበበ ቢቂላን ነው በነገራችን ላይ በአሁኑ ሰዓት እየተጠቀመ ያለው። አንዳንድ ሜዳዎችም አሉ፣ ግን ትልቁ የሜዳ ችግር እንዳለባቸው ነው የነገረን። አንዳንዴ እንደዚህ አይነት ስራዎች መሰራት አለባቸው ብሎ በመንግስት በኩል የሚታመንም ከሆነ facility የግድ መቅረብ አለ፣ ሜዳዎች ያስፈልጉናል።
ታሪክ እንዴት እንደሚለወጥ ምነግርህ የዛሬ 10 ዓመት ከ15 ዓመት በፊት ምናምን አካባቢ ለምሳሌ እኛ አካባቢ ላይ ወደ አራት ሜዳዎች አሉ።
አሁን ቁምጣ ለብሰህ ስትሮጥበት የነበር
አሁን ምንም አይነት ነገር የለም፣ የለም ህንጻው ነው።
ህንጻዎች ናቸው።
በዚህ አጋጣሚ ጥሩ መልእክት አስተላልፈናል ብለን እናስባለን።
የፍቅር ቀጠሮ፣ የፍቅር
የፍቅር ቀጠሮ
በብስራት ኤፍኤም 101.1 ላይ።
የፍቅር ጓደኛ መያዝ እፈልጋለሁ።
እኔም እፈልጋለሁ።
እኔም እፈልጋለሁ።
ምን ይሄ ብቻ።
ከፍቅረኛዬ ጋር ተጣልቻለሁ። የሚያስታርቀኝ ሰው እፈልጋለሁ።
እኔም ከእጮኛዬ ጋር መታረቅ እፈልጋለሁ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።